ዘምዘም ባንክና አዲሱ ቅርንጫፍ፣ የዩክሬን ጦርነትና በእስር ላይ የሚገኙት ኢትዮጵያውያን ተማሪዎች፣ በሳውዲ የሚሰቃዩ ኢትዮጵያውያን ዜጎችና የውጭ ጉዳይ ሚኒስቴር ስራ፣ ትምህርት ሚኒስቴርና ወደ ዩኒቨርሲቲ የሚገቡት አዲስ ተማሪዎች፣ የጆ ባይደን ንግግርና የሩሲያ ቁጣ።
ከጀይሉ 45 ጋር መሐመድ ንጉስ አብዱ።
ከአንድ ዓመት በላይ በሰው ሀገር ሲሰቃዩ የቆዩት ዜጎቻችን ድምፃቸውን በተለያየ ማህበራዊ ሚዲያ በመጠቀም ሲያሰሙ እንደነበር የሚታወስ ነው። ጄሉ ቲቪም እንደ አንድ ማህበረሰቡን እንደሚያገለግል ሚዲያ አንጻር እነዚህ በሳዑዲ አረቢያ ለሚንገላቱት ወገኖቻችን ድምፅ በመሆን ጥያቄያቸው ወደሚመለከተው አካል እንዲደርስ በማድረግ ሰፊ ስራ ሲሰራ ቆይቷል። ለዚህ ጥያቄ ደግሞ በዛሬው ዕለት የውጭ ጉዳይ ሚኒስቴር በቃል አቀባዩ በኩል በአምባሳደር ዲና ሙፍቲ ያሰማን አንጻራዊ ደስታ ይበል የሚያሰኝ ነው። ጄሉ ቲቪም እኒህ 35 ሺህ ኢትዮጵያውያን በሰላም ወደ ሀገራቸው እንዲገቡ መልካም ምኞቱን በመግለጽ ገና እድሉን ያላገኙና ወደ ሀገራቸው ለመመለስ ያልተመዘገቡ ዜጎች ይኖሩ ይሆናልና መንግስት አጽንኦት ሰጥቶ ሊመለከተው ይገባል እንላለን። ይህ የዕለቱ የጄሉ ቲቪ መልእክት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ጄሉ 45 ተጀምሯል። የተወደዳችሁና የተከበራችሁ ተመልካቾቻችን ጄሉ 45 የመረጃ ሰዓታችን ተጀምሯል። በሀገር ውስጥ እንዲሁም ደግሞ በውጭ በመራረጥናቸው በርካታ መረጃዎች ነው ወደ እናንተ የመጣ ነው። እናንተ ደግሞ እኛን ምርጫ አድርጋችሁ እየተከታተላችሁን ስለሆነ ከልብ እናመሰግናለን። ወደ ቀዳሚ መረጃችን እናመራለን። የኢትዮጵያ ጉምሩክ ኮሚሽን ተቋሙን ሰውን ማዕከል ባደረገ መልኩ ለማሻሻል እያከናወነ ያለው ስራ የሚደነቅ ነው ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ገልጸዋል። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት የተቋም ግንባታ የለውጡ ሂደት ወሳኝ አካል መሆኑን ገልጸው ኮሚሽኑ የኤሌክትሮኒክ አገልግሎት የሚሰጥበትን ስርዓት በመዘርጋትና ምቹ የስራ ቦታን ከመፍጠሩን ባሻገር ሰራተኞች በተመጣጣኝ ዋጋ የምግብ አቅርቦት እንዲያገኙ ማስቻሉን አንስተዋል። በተጨማሪም የተሟላ አገልግሎት ለመስጠት የሚያስችሉ የህፃናት ማቆያ ማዕከላትን በማደራጀትና ለጽዳት ሰራተኞች ተጨማሪ ገቢ ማስገኛ መንገዶችን በማመቻቸት እንዲሁም አስቻይ ሁኔታዎችን በመፍጠር ቅልጥፍናን የሚጨምሩ ስራዎች ከውነዋል ብለዋል። በሳውዲ አረቢያ በአስቸጋሪ ሁኔታ ካሉ ኢትዮጵያውያን ዜጎች ውስጥ 35 ሺህ ያሉ ወደ ኢትዮጵያ ለመመለስ እንደተመዘገቡ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ገልጸዋል። ፈቲያ አንዋር።
የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ሳምንታዊ መደበኛ ጋዜጣዊ መግለጫ ዛሬ ሰጥተዋል። በመግለጫቸውም በሳውዲ አረቢያ ከ100,000 በላይ ኢትዮጵያውያን ዜጎች እንዳሉ አንስተው እነዚህን ዜጎች ወደ ሀገራቸው ለመመለስ ከሳውዲ መንግስት ጋር ውይይት እየተደረገ መሆኑን ገልጸዋል። የሳውዲ ጉዳይ እስካሁን የዘገየው የምዝገባ ሂደቱ ስራዎች ስላሉት ነው ያሉት አምባሳደር ዲና በህገ ወጥ መንገድ ሆነ በማንኛውም መንገድ ወደ ሳውዲ የገቡ ዜጎች ወደ ሀገራቸው ይመለሳሉ ማለታቸውም ተሰምቷል። በማቆያ ሆነው በማረሚያ ቤት ያሉ ዜጎች ማንም የሚቀር የለም፣ ሁሉም ይመለሳሉ ሲሉም አክለዋል። በቀጣዮቹ ቀናት ወደ ሀገራቸው መመለስ ያለባቸውን ዜጎች ከሳውዲ የማስወጣት ስራው እንደሚጀመርም ተናግረዋል። ወደ ሀገራቸው የሚመለሱ ዜጎችን እያጣሩ የመመዝገብ ስራ ቀጣይነት እንዳለው አስረድተዋል። በሌላ በኩል የቻይና የአፍሪካ ቀንድ ልዑክ በቅርቡ ከምክትል ጠቅላይ ሚኒስትርና ከውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ጋር ውይይት ማድረጋቸውን በውይይታቸውም የቻይናና ኢትዮጵያ ግንኙነት ሁለገብ መሆኑ እንደተነሳ ጠቁመዋል። አምባሳደር ዲና በዛሬው ዕለት የሚኒስቴር መስሪያ ቤቱን የስራ ማብራሪያ በተመለከተ መግለጫም ሰጥተዋል። አምባሳደሮችን ለመሾም የተለያዩ ሀገራት የሚጠቀሙበት መስፈርት የሆነውን በውጭ ግንኙነት ሙያ ላይ ልምድ ያላቸው መመረጣቸውንም አንስተዋል። በተጨማሪም መንግስት ይሆነኛል ያለውን መርጦ የመሾም ስልጣን እንዳለውና ለቦታው ተስማሚ ናቸው የተባሉ ግለሰቦች መሾማቸውንም ተናግረዋል። ይህ በመሆኑ የአምባሳደሮቹ ሹመት እንደየሁኔታውና እንደተሾሙበት ሀገር እንደሚለያይ ብሎም መስፈርቱ የተለያየ መሆኑን ጠቁመዋል። ዋናው ነገር ለሀገር ሉዓላዊነት ካላቸው ጥቅም አንጻር ታይቶ ሹመት እንደተሰጣቸው አምባሳደር ዲና ተናግረዋል። ሹመት ከተሰጣቸው መካከል አምባሳደር ዶክተር ስለሺ በቀለ አሜሪካ፣ አምባሳደር ተፈራ ደርበው ጃፓን፣ አምባሳደር ባጫ ደበሌ ኬንያ፣ አምባሳደር ሀሰን ኢብራሂም ግብጽ፣ አምባሳደር ፍቃዱ በየነ ኤርትራ ይገኙበታል። የህዳሴውን ግድብ በተመለከተም የህዳሴው ግድብ የሶስትዮሽ ድርድር ሱዳን ባለመረጋጋት ውስጥ በመሆኗ እስካሁን ድርድሩ ሊጀመር እንዳልተቻለም አምባሳደር ዲናም ገልጸዋል። የኢትዮጵያ ግብጽና ሱዳን ድርድር ወደ ሱዳን መረጋጋት ስትመጣ በአፍሪካ ህብረት አደራዳሪነት ይቀጥላልም ተብሏል።
በጦርነት እየተናጠች ባለችው ዩክሬን በእስር ላይ የሚገኙ ስድስት ኢትዮጵያውያን ተማሪዎችን ለማስለቀቅ በርሊን ከሚገኘው ኤምባሲ የዲፕሎማቶች ቡድን ወደ ዩክሬን ማምራቱ ተገልጿል። ኢክራም አብዱ ተጨማሪ አላት።
በጦርነት እየተናጠች ባለችው ዩክሬን በእስር ላይ የሚገኙ ስድስት ኢትዮጵያውያን ተማሪዎችን ለማስለቀቅ በርሊን ከሚገኘው ኤምባሲ የዲፕሎማቶች ቡድን ወደ ዩክሬን እያመራ መሆኑ ተገለጸ። በበርሊን የኢትዮጵያ ኤምባሲ ምክትል የሚስዮን መሪ የሆኑት አምባሳደር ተፈሪ ታደሰ እንደገለጹት ተማሪዎቹን ለማስለቀቅ ከኤምባሲው የተውጣጡ ዲፕሎማቶች ቡድን ወደ ዩክሬን ለማምራት ረቡዕ ጠዋት ጉዞ ጀምሯል። በእስር ላይ የሚገኙት ተማሪዎች በዩክሬን ጦርነቱ ከመነሳቱ ከ8ና ከ5 ወራት በፊት ወደ አውሮፓ ህብረት ሀገራት ለመግባት ሲሞክሩ ድንበር ላይ ተይዘው የታሰሩ መሆናቸውን አምባሳደር ተፈሪ ተናግረዋል። ተማሪዎቹ ወንጀል ሰርተው የታሰሩ ቢሆንም ለእነርሱ ድጋፍ ለመስጠትና ሊሲፓሴ ተዘጋጅቶ ለማስፈታት እየተሰራ ነው ብለዋል። ዜጎቹን ለማስፈታት ጉዞ የተጀመረው ከዩክሬን የውጭ ጉዳይ ሚኒስቴር እንዲሁም አዲስ አበባ ከሚገኘው የዩክሬን ኤምባሲ ጋር ከተነጋገሩ በኋላ መሆኑን አምባሳደሩ አክለዋል። ተማሪዎቹ ታስረውበት የሚገኘው እስር ቤት አስተዳዳሪ ረቡዕ ጠዋት በስልክ እንዳነጋገሩ የገለጹት አምባሳደር ተፈሪ አስፈላጊውን መረጃዎች ይዛችሁ መጥታችሁ ውሰዱ በማለት ፍቃድ እንደሰጧቸው ተናግረዋል። በመሆኑም ወደ ዩክሬን የተንቀሳቀሰው የዲፕሎማቶች ቡድን እዚያው እስር ቤቱ ድረስ ሄዶ ተማሪዎቹ እንደሚያስፈታ አምባሳደሩ ጨምሮ ገልጸዋል። ከዚህ ውጪ በዩክሬን በትምህርት ላይ የነበሩ ተማሪዎች ከዩክሬን መውጣታቸውን እንዲሁም ፖላንድና ጀርመን ገብተው የአውሮፓ ህብረት የሰጠውን የአንድ ዓመት እድል እየተጠቀሙ መሆኑን አመልክተዋል። የመኖሪያ ፈቃድም ያገኙ እንዳሉ የገለጹ ሲሆን ወደ ሀገር ቤት መመለስ አይፈልጉም፣ እዚያ ሆነው ትምህርታቸውን መጨረስ ይፈልጋሉ ብለዋል። ከዚህ ቀደም ቢቢሲ ያነጋገራት በጎ ፈቃደኛ ጦርነቱን ሸሽተው ድንበር አቋርጠው የወጡ ተማሪዎች የዕለት ድጋፍ የሚያገኙት በበጎ ፈቃደኞች እርዳታ መሆኑንና ለችግር መዳረጋቸውን ገልጻ ነበር። ይህንን በተመለከተ የተጠየቁት አምባሳደሩ በዩክሬንና ፖላንድ ድንበር ድረስ ሄደው ፖላንድ ውስጥ ካሉ የኢትዮጵያ ኮሚኒቲ አመራሮች ጋር መነጋገራቸውንና ተማሪዎቹን ለመደገፍ ኮሚቴ ተቋቁሞ ሲሰራ መቆየቱን አምባሳደሩ አስታውሰዋል። ኤምባሲው የዜጎች መብት ማስከበር ከድንበር እንዲወጡ ማገዝ እንጂ ወደ ሀገራቸው እንዲመለሱ የእያንዳንዱ ዜጋ የኢሚግሬሽን ሂደትን አይከታተልም ያሉት አምባሳደሩ ተማሪዎቹ ጉዳያቸውን በየግላቸው እየጨረሱ ነው ብለዋል። ከተለያዩ የአፍሪካ ሀገራት ለትምህርት ዩክሬን የሚኖሩ በሺዎች የሚቆጠሩ ተማሪዎች ያሉ ሲሆን ከፍተኛው ቁጥር የሞሮኮ ተማሪዎች ሲሆኑ 8000 ናቸው። ናይጄሪያ 4000 እና ግብጽ 3500 ሲሆኑ ጥቂት የማይባሉ ኢትዮጵያውያን ተማሪዎች ዩክሬን ውስጥ ይገኙ እንደነበር ቢቢሲ አረጋግጧል።
የትምህርት ሚኒስቴር ወደ መንግስት ዩኒቨርሲቲዎች የሚገቡ ተማሪዎች አስፈላጊ መረጃውን እስከ ተፈቀደ የጊዜ ገደብ ድረስ እንዲያሟሉ ጥሪ አቅርቧል። መሐመድ ኑራሊ ተጨማሪ አለው።
የትምህርት ሚኒስቴር ወደ መንግስት ዩኒቨርሲቲዎች የሚገቡ ተማሪዎች አስፈላጊ መረጃዎችን እስከተፈቀደው የጊዜ ገደብ ድረስ እንዲያሟሉ ጥሪ አቅርቧል። በ2013 ዓ.ም የ12ኛ ክፍል መልቀቂያ ፈተና ወስደው ባስመዘገቡት ውጤት መሰረት በመንግስት ዩኒቨርሲቲዎች ምደባ ማግኘት የሚያስችሉ ከዚህ ቀደም የተቋምና የመስክ ምርጫ ማካሄዳቸውን ሚኒስተሩ አንስተዋል። በቅርቡ ምደባ የሚያደርግ መሆኑን የጠቀሰው ሚኒስተሩ ስለሆነም ተማሪዎች የሚከተሉትን መረጃዎች እንዲያመለክቱም ጠይቋል። ተማሪዎች የዩኒቨርሲቲዎች የቅበላ አቅም፣ የተማሪዎች አማካይ ውጤት አፈጻጸም ወዘተ ከግንዛቤ በማስገባት የዩኒቨርሲቲ ምርጫቸውን እስከ መጋቢት 13 2014 ዓ.ም ድረስ በ portal NIA gov ET ገብተው እንዲያስተካክሉም አሳስበዋል። ሚኒስተሩ ከምደባ በኋላ የሚቀርብ ምንም አይነት የምደባ ለውጥ የማያስተናግድ መሆኑንም አመልክቷል። በጤናና ልዩ ልዩ ጉዳዮች ምደባ በልዩ ሁኔታ እንዲታይላቸው የሚያመለክቱ ተማሪዎች መረጃቸውን እስከ መጋቢት 11 ቀን 2014 ዓ.ም ድረስ ለሚመለከተው በድረገጽ በኩል እንዲልኩ ሚኒስተሩ አስታውቀዋል። ከጉዳዩ ጋር ተያይዞ በአካል የሚቀርብ ምንም አይነት ማስረጃ የማያስተናግድ እንደሆነ ሚኒስቴር መስሪያ ቤቱ ገልጿል።
በትግራይ ጦርነት ግማሽ ሚሊዮን ኢትዮጵያውያን መሞታቸው ግሎብ ኤንድ ሜይል ተመራማሪዎች በጥናት ማረጋገጣቸው ዘግቧል። ፈቲያ አንዋር ተጨማሪ አላት።
በትግራይ ክልል ተከስቶ ወደ አማራና አፋር ክልሎች የተስፋፋውና 16 ወራት በተሻገረው ጦርነት ግማሽ ሚሊዮን የሚጠጉ ኢትዮጵያውያን መሞታቸውን በቤልጅየም ሀገር ጌንት ዩኒቨርሲቲ ተመራማሪ የሆኑት ያን ኒሰን የመሩት ቡድን ጥናት አመልክቷል። ግምቱን ያስቀመጠው የጥናት ቡድን ከጦርነቱ መጀመሪያ አንስቶ በቅርበት የተፈጠሩ ክስተቶችን ሲከታተል መሰንበቱን የግሎብ ኤንድ ሜይል ዘገባም ያመለክታል። አጥኚ ቡድኑ ከገመተው ግማሽ ሚሊዮን ሞት መካከል ከ50 ሺህ እስከ 100 ሺህ የሚሆኑት በጦርነቱ ቀጥተኛ ግድያ የገጠማቸው መሆኑን የተጠቀሰ ሲሆን ከ150 ሺህ እስከ 200 ሺህ የሚሆኑት በዚሁ ጦርነት በተከሰተ ጠኔ እንዲሁም ተጨማሪ ከ100 ሺህ የሚልቁ ሰዎች ደግሞ በሕክምና እጦት የተከሰተ መሆኑን ዘርዝሯል። በትግራይ ጦርነት የደረሰውን ሞት በተመለከተ እስካሁን ድረስ ይፋዊ ቁጥሮች ያልወጡ ሲሆን መረጃዎችን ለማግኘትም በተለይም የጦርነቱ አውድማ በነበረው የትግራይ ክልል የስልክና ሌሎች የመገናኛ መንገዶች ተቋርጠዋል። አሁን ጥናቱን ያወጣው በቤልጅየም ሀገር ጌንት ዩኒቨርሲቲ ተመራማሪ የሆኑት ያን ኒሰን የመሩት ቡድን በጦርነቱ እስካሁን ድረስ ለሰዎች ሞት መመዝገብ ሰበብ የሆኑ 289 ይፋዊ ክስተቶችን መሰነዱን ሲገልጽ በእነዚህ ክስተቶች 12,478 ሰዎች እንደሞቱ አመልክቷል። ሆኖም የተመዘገበው ቁጥር ከዚህ ላቅ ያለ ሊሆን እንደሚችል ቡድኑ እምነት አለው። ከክስተቶቹ በተጨማሪ ለሰዎች ሞት ቁጥር መጨመር ከተጠቀሱት መካከል የሆነው ጠኔ አሁንም ለትግራይ ፈተና ሆኖ መቀጠሉ ይነገራል። በበርካታ የክልሉ አካባቢዎች የእርዳታ እህል አቅርቦት እንደተሟጠጠ ግሎብ ኤንድ ሜል የተባበሩት መንግስታት ድርጅት ዋቢ አድርጎም ገልጿል። ለግማሽ ሚሊዮን ኢትዮጵያውያን ሕይወት መቀጠፍ ምክንያት ሆኗል የተባለውን ጦርነት በሰላም ለመቋጨት በቅርብ ጊዜያት እንቅስቃሴ እየተደረገ መሆኑን የጦርነቱ አንደኛው ወገን ተሳታፊ የሆነው ህወሀትን ጨምሮ በተለያዩ አካላት ሲነገር ነበር። የፌዴራል መንግስቱን የሚመራው ብልጽግና ፓርቲም ከሰሞኑ ባካሄደው ጉባኤ ላይ ጦርነቱን በሰላም ለመፍታት ሁሉንም አማራጮች እንደሚጠቀምም አሳውቋል።
የህብረተሰቡን የመረጃ ፍላጎት ለማድረስ መገናኛ ብዙኃን መስፋፋት ወሳኝ ቢሆን ይህ ብቻ ግን በቂ አይደለም ሲሉ የኢትዮጵያ መገናኛ ብዙኃን ባለስልጣን ዋና ዳይሬክተር መሐመድ እድሪስ ገልጸዋል። መሐመድ ኑራሊ እንደሚከተለው ያቀርበዋል።
የህብረተሰቡን የመረጃ ፍላጎት ለማድረስ የመገናኛ ብዙኃን መስፋፋት ወሳኝ ቢሆንም ይህ ብቻ በቂ አይደለም ሲሉ የኢትዮጵያ መገናኛ ብዙኃን ባለስልጣን ዋና ዳይሬክተር መሐመድ እንድሪስ ገለጹ። መገናኛ ብዙኃኑ ከመስፋፋትም ባለፈ እውነተኛ መረጃ የሚያደርሱና ህብረ ብሔራዊ አንድነትን የሚያስጠብቁ ሊሆኑ እንደሚገባም አጽንኦት ሰጥተውበታል። ዋና ዳይሬክተሩ ይህንን ያሉት እውነተኛ መረጃ ለህብረ ብሔራዊ አንድነት በሚል መሪ ቃል ዓመታዊ የሚዲያና የኮሚኒኬሽን ኮንፈረንስ በተካሄደበት ወቅት ላይ ነው። በጉባኤው አቶ መሐመድ እንድሪስ ባደረጉት ንግግር መገናኛ ብዙኃን እውነተኛ መረጃ ለህብረተሰቡ በማድረስ ህብረ ብሔራዊ አንድነትን ማስጠበቅ አለባቸው። ይህ ዓመታዊ ጉባኤ ቀጣይ ለሚገጥሙን ችግሮች ከወዲሁ ለመዘጋጀትና ካለፉት ትምህርት ለመውሰድ የሚረዱ ገንቢ ሀሳቦች ይነሱበታልም ብለዋል። በሰሜኑ የሀገሪቱ ክፍል በነበረው ህግ ማስከበር የውጭ መገናኛ ብዙኃን የዘገባ ትርክታቸው ምን እንደሚመስል እንዲሁም የሀገር ውስጥ መገናኛ ብዙኃን ወቅታዊ ሁነቶች ላይ የነበራቸው ሚናን በተመለከተ ጥናታዊ ጽሑፍ ቀርቦ ውይይትም ተደርጎበታል። በሸራተን አዲስ የተካሄደው ጉባኤ የህዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎን ጨምሮ የመከላከያ ሚኒስትር ዶክተር አብርሃም በላይ፣ የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉና የመገናኛ ብዙኃን ባለስልጣን ዋና ዳይሬክተር መሐመድ እንድሪስን ጨምሮ ሌሎች አካላትም ተገኝተውበታል።
ኢትዮጵያ የ2022ቱን ዓለም አቀፍ የኢኖቬሽን አፍሪካ ዲጂታል ጉባኤ በመጨረሻው ግንቦት ወር እንደምታስተናግድ የኢኖቬሽንና ቴክኖሎጂ ሚኒስቴር አስታውቋል። መሐመድ ኑራሊ።
ኢትዮጵያ የ2022ቱን ዓለም አቀፍ የኢኖቬሽን አፍሪካ ዲጂታል ጉባኤ በመጪው ግንቦት ወር እንደምታስተናግድ የኢኖቬሽንና ቴክኖሎጂ ሚኒስቴር አስታውቋል። ጉባኤውን የኢኖቬሽንና ቴክኖሎጂ ሚኒስቴር፣ የኢትዮጵያ ኮሚኒኬሽን ባለስልጣንና ኤክስቴሽያ በትብብር የሚያዘጋጁት መሆኑም ተገልጿል። በጉባኤው ከ30 በላይ ሀገራት የተውጣጡ ከ300 እስከ 500 የሚደርሱ ሚኒስተሮች፣ የቴክኖሎጂ ድርጅት ኃላፊዎችና ከፍተኛ የኢንፎርሜሽን ኮሚኒኬሽን ቴክኖሎጂ ባለሙያዎች ይሳተፉበታል ተብሎም ይጠበቃል። የኢኖቬሽንና ቴክኖሎጂ ሚኒስተር ዶክተር በለጠ ሞላ የኢኖቬሽን ዲጂታል አፍሪካ ጉባኤ በኢትዮጵያ እንዲካሄድ መደረጉ ኢትዮጵያ ተመራጭ እየሆነች መምጣቷን ማሳያ ነው ብለዋል። ጉባኤውን ለማስተናገድ የኢትዮጵያ ዝግጁነት ያረጋገጡት ሚኒስትሩ ጉባኤው ኢትዮጵያ ለያዘችው የዲጂታል ኢኮኖሚ ግንባታ አጋዥ የሆኑ የመፍትሄ ሀሳቦች የምታገኝበት እንደሚሆን መናገራቸውን ከሚኒስቴር መስሪያ ቤቱ የተገኘው መረጃ አሳይቷል። ጉባኤው ግንቦት 3 እና 4 2014 በአዲስ አበባ የሚካሄድ ሲሆን ለፖሊሲ አውጪዎች፣ በዘርፉ ለተሰማሩ ድርጅቶችና ግለሰቦች የዲጂታል ቴክኖሎጂ የመፍትሄ ሀሳቦች የሚቀርቡበት ይሆናልም ተብሎ ይጠበቃል።
ቀጥለናል ተመልካቾቻችን፣ በመከታተል ላይ የምትገኙት ጄይሉ ቲቪ ጄይሉ 45 የመረጃ ሰዓታችን ነው። ከሀገር ውስጥ መጨረሻ ወዳደረግነው መረጃችን ላይ ደርሰናል። ሰሞኑን በአዲስ አበባ በተለያዩ አካባቢዎች ያጋጠመውን የኃይል መቆራረጥ ችግር በ2 ሳምንታት ውስጥ ለማስተካከል እየተሰራ መሆኑን የአዲስ አበባ ኤሌክትሪክ አገልግሎት አስታውቋል። ሰሞኑን በመዲናዋ የተለያዩ አካባቢዎች የተስተዋለውን የኃይል መቆራረጥ በትራንስፎርመር መቃጠል ምክንያት የተፈጠረ መሆኑን የአዲስ አበባ ኤሌክትሪክ አገልግሎት ስራ አስፈጻሚ ዶክተር ገበየው ለኪሳ ገልጸዋል። በዚህም በሰበታ አንፎ በሚገኘው ማከፋፈያ ላይ ከሚገኙ ሶስት ትራንስፎርመሮች አንዱ በመቃጠሉና ከዚሁ ትራንስፎርመር ኃይል ያገኙ የነበሩ ዓለም ባንክ፣ ቤተል፣ ጦር ኃይሎች፣ ጀሞና ሌሎች አካባቢዎች ላይ የኃይል መቆራረጥና መጥፋት ተከስቷል ብለዋል። የተቃጠለውን ትራንስፎርመር በፍጥነት ገዝቶ መስተካከል ስላልተቻለና የራሱ የአሰራር ሂደት ስላለው አካባቢዎቹ ላይ ለቀናት ኃይል ተቋርጦ መቆየቱንም ጨምረው ገልጸዋል። ችግሩም በቀጣይ 2 ሳምንታት ሙሉ በሙሉ እንደሚፈታ ነው ስራ አስፈጻሚው የተናገሩት። ተመልካቾቻችን፣ እየተከታተላችሁን ስለሆነ በድጋሚ ከልብ እናመሰግናለን። ካፍታ በኋላ ደግሞ ወደ ውጭ መረጃዎች እናመራለን። አብራችሁን ቆዩ።